ተደጋጋሚ የተሽከርካሪ አካል ብልሽት እየገጠመውና የደንበኞችን ቅሬታ እያስተናገደ ያለው የኤሌክትሪክ ተሽከርካሪ አምራች ኩባንያ ቴስላ ለአምስተኛ ጊዜ ብልሽት የገጠማቸውን ተሽከርካሪዎች ጥሪ ሲያደርግላቸው በዚህ ዙር 27 ሺህ የሚሆኑት ለምርመራ ወደ ኩባንያው እንዲመለሱ አሳስቧል። ቴስላ 832 ቢሊዮን ዶላር ገደማ ጠቅላላ ካፒታል ያለው ሲሆን በአሜሪካ ታላላቅ ከሚባሉ ድርጅቶችም አንዱ ነው። ኩባንያው ያለፈው ዓመት አጠቃላይ ገቢውም 97 ቢሊዮን ዶላር ገደማም ነው። በኤሌክትሪክ ተሽከርካሪ ምርት ፈርቀዳጅ በመሆን ዓለምን ሲያስደምም የነበረው ቴስላ በዲጂታል ዘዴ የገጠማቸው የኋላ መመልከቻቸው የማይሰሩ ወይም ቴክኒካዊ ተግባቦታቸው እስከ 8 ሰከንድ የሚዘገይ መሆኑ፣ ይህም ለአደጋ አጋላጭ መሆኑን አሽከርካሪዎችም ሆነ የአሜሪካ የመንገድ ደህንነት አስተዳደርም አረጋግጠውታል። ይህ ችግር በሌሎች መኪኖች ላይ በብዛት ባይስተዋልም ከተዋወቀ ዓመት በሆነው ሳይበር ትራክ በተባለው የኤሌክትሪክ ተሽከርካሪ ላይ ግን በጉልህ የታየ ሆኗል። አሽከርካሪዎች ወደ ኋላ ለማሽከርከር አሊያም ከኋላ የሚከተላቸውን ማናቸውንም ነገር ለመመልከት በብልሽቱ ምክንያት በአንገታቸው እየዞሩ ለመመልከት ተገደዋል ሲሉ መረጃዎች ወጥተዋል። ባለፈው ሰኔ ወር ላይ የፊት ለፊት መስታወቱ እየተንሸራተተ በማስቸገሩ ጥሪ ሲያደርግ፣ ከዚህ ጊዜ 2 ወራት ቀደም ብሎ ደግሞ ነዳጅ መስጫው ትዕዛዝ ባለመቀበሉ ተሽከርካሪዎቹ ለጥገና እንዲመልሱ ተደርገዋል። ቴስላ በዓመቱ የመጀመሪያ ወር 2.2 ሚሊዮን የሚሆኑ በአገልግሎት ላይ የነበሩ ተሽከርካሪዎች የአደጋ ማስጠንቀቂያ መልእክቶቹ በቀላሉ ለማንበብ የማይቻሉ አነስተኛ ፊደላት ያሉት በመሆኑ over the air የተባለ ሶፍትዌር እንዲጫንባቸውም ሲል በተመሳሳይ ለደንበኞቹ ጥሪ በማድረግ ማሻሻያ አድርጎበትም ነበር። በተለያየ ጊዜ በሚስተዋልበት ብልሽት የተነሳ ላለፉት 2 ተከታታይ ዓመታት ቴስላ ከቀደሙ ዓመታት ማለትም እስከ 2022 ያገኝ ከነበረው 20 ቢሊዮን ዶላር የደረሰ ዓመታዊ ጥቅል ግኝት በአማካኝ 15% ቅናሽ አሳይቷል ሲልም የማክሮ ትሬንድ ትንተና ያመለክታል። ድርጅቱ ከዚህም በተጨማሪ የአክሲዮን ገዢዎች ቁጥርም በ4% ማሽቆልቆል የታየበት መሆኑን ሲኤንኤን በቢዝነስ ዘገባው አስነብቧል። በተያዘው የፈረንጆቹ ሶስተኛ ሩብ ዓመት ብቻ 463 ሺህ ተሽከርካሪዎችን ለዓለም ገበያ ያሰራጨው ቴስላ ከቻይና ቢዋይዲን ጨምሮ ከሌሎችም ከባድ የፉክክር ፈተና ውስጥ ሲገባ አብላጫነትም ተወስዶበታል። የምርቱ ዋነኛ ደንበኞች አሜሪካውያን ሲሆኑ የሀገሪቱ መንግስት በቻይና የኤሌክትሪክ ተሽከርካሪዎች ላይ ሊጥል ያሰናዳው እቅድ ተግባራዊ ከሆነ ከነችግሩም ቢሆን የሀገር ውስጥ ገበያን በዋናነት እንደተቆጣጠረ ይቆያልም ተብሏል። የቴስላ ዋና ስራ አስፈጻሚና መስራቹ ኤለን መስክ ምንም እንኳን የፈነጠቀውን የኤሌክትሪክ ተሽከርካሪ አብዮት ሊነጥቀው የሚችል ባላንጣ መቼውንም እንደማይኖር ከዓመታት በፊት የተናገረው ቢሆንም፣ የቻይናውያኑ ረጅም እጅ በአይነትም በብዛትም በዓለም ገበያ ውስጥ በመግባት በተመጣጣኝ ዋጋ የደንበኞችን ፍላጎት ማርካት እንደቻሉ መረጃዎች ጠቋሚ ናቸው።